አብዛኛው ሰው ከቀጥተኛው መንገድ የሚወጣው ቁጥር አንድ ነቢዩን ሰለላሁ ዐለይሂ ወሰለም እወዳቸዋለሁ ብሎ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለምን ልጅ ስጡን፣ ይሄን አድርጉልን እያሉ የሚጠይቁ ሰዎች አሉ። ለምንድን ነው ይሄን የምታደርጉት ሲባሉ እኛ እኮ እሳቸውን በጣም ነው የምንወዳቸው ይላሉ። እኛ እንጠላቸዋለን ወይ ነው ጥያቄው። እኛ እንጠላቸዋለን? አንጠላቸው። ስላልጠላናቸው አላህ የሰጣቸውን መብት ብቻ ሰጠን። የወደደ ሰው አላህ የሰጣቸውን ይሰጣል፣ አላህ የገፈፋቸውን ይገፋል። ለምሳሌ አላሁ ስብሓነሁ ወተዓላ አምሳያ የሌላቸው የአደም ልጆች ሁሉ አለቃ እሳቸው ናቸው አለ። ተቀበልን አልተቀበልንም? የአደም ልጆች ሁሉ አለቃ የሆኑት ሰይድ ማለት ምርጥ ማለት ነው። ይሄው ያንን እንላለን። አንድ ሁለተኛ አብዱሁ ወረሱሉሁ እንላለን። ባሪያውና መልእክተኛው ናቸው እንላለን። ሁለት አይደለ? ግን ምን አንልም? እሳቸው እዚህ ከውን ላይ እዚህ ምድር ላይ አንድም ነገር ማድረግ ይችላሉ ደግሞ አንልም። ለምንድን ነው ማንለው? ጦርነት በወጡበት ጥርሳቸው ተሰበረ፣ ፈነከቷቸው፣ አደሟቸው። ከዛ ምን አሉ እሳቸው? ህዝቦች እንዴት ነፃ ይወጣሉ የነብያቸውን ጥርስ ሰብረው አሉ። የተከሰተ የእውነት ነገር ነው የምነግራችሁ። አላህ ምን አላቸው ለእሳቸው? ለይሰ ለከ ሚነል አምሪ ሸይኡን አላቸው። ይሄ ያንተ ጉዳይ አይደለም አላቸው። ያንተ ጥርስ መሰበሩ፣ ያንተ ግንባር መድማቱ ያንተ ጉዳይ አይደለም። አንተ ድርሻህን አድርስ፣ መልእክቱን አድርስ አላቸው። አምሩ በማን እጅ ነው? በአላህ እጅ ነው አይደለ? ነብዩ ሰለላሁ ዐለይሂ ወሰለምን የፈነከቱት ጥርሳቸውን የሰበሩት ሰዎች አራቱም ሰለሙ። ማስለም በማን እጅ ነው? በአላህ። እሳቸውን አላስነካም ያለው አጎታቸው አቡ ጣሊብስ አላስነካም፣ ልጅ እንቀይርህ አሏቸው። ለማ? ለአቡ ጣሊብ በጣም ቆንጆ የሚባል ልጅ እንስጥህ፣ መሐመድን አሳልፈህ ስጠን እንግደለው አሉ። አልሰጥም አለ። አሳልፌ አልሰጥም ያለው ደግሞ ጀሃነም ገባ። ስለዚህ ለሳቸው ማለት ነው ያለ ደረጃቸው ብታስቀምጣቸው አልወደድካቸውም፣ በል እንዲያውም ሸይጣን እየሸወደህ ነው። ነሷራዎች ዒሳን ወደውት ነው ጠልተውት ነው የሚያመልኩት? ንገሩኝ እናንተ። ወደውት ነው። ደረጃው ድረስ ወደውት ነው ወይስ ከደረጃው በላይ ሄደው ነው ያላህን መብት ቆርሰው ለሱ የሰጡት? ከደረጃው በላይ ሄደው አይደለ እንጂ ኢሳን ቢጠሉት ኖሮ ያመልኩት ነበር እንዴ? አያመልኩትም። ወደዱት። ውደዱት የተባሉት ቦታ ድረስ መቆም አቃታቸው። ኢኒ አብዱላህ አለ፣ እኔ እኮ የአላህ ባሪያ ነኝ አለ ዒሳ። አታኒ አልኪታብ፣ አላህ ደግሞ መጽሐፍ ሰጠኝ አለ። መጽሐፍ የተሰጣቸው ምኖች ናቸው? መልእክተኞች ናቸው አይደለም? አብዱሁ ወረሱሉሁ ባሪያውና መልእክተኛው ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስንመጣ ምን አሉ? ላ ትጥሩኒ፣ እኔን ከፍ ከፍ አታድርጉኝ፣ ከደረጃዬ በላይ አታስቀምጡኝ አሉ። ፈኢነማ አና አብዱን አሉ፣ እኔ እኮ ባሪያ ነኝ አሉ። ፈቁሉ በሉ፣ ትእዛዝ እኮ ነው፣ ትእዛዝ እኮ ነው ከሳቸው የመጣ። አብዱላሂ ወረሱሉ ባሪያውና መልእክተኛው ነው ብቻ በሉኝ አሉ። ሐታ ቀብራቸውብን አሉ፣ መዲና የተቀመጡበትን ማለት ነው። ላ ተጅአሉ ቀብሪ ዒደን፣ ቀብሬን ኢድ አድርጋችሁ አትያዙት፣ አትመላለሱበት አሉ። ፈኢነ ሰላተኩም፣ እኔ ላይ እኮ የምታወርዱት ሰለዋት የብሉጉኒ ይደርሰኛል፣ ሐይቱ ኩንቱም ካላችሁበት ሆናችሁ ከኢትዮጵያም ሆነን አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ፣ ይሄም ደርሷቸዋል። ዛሬ ሰዎች የእሳቸውን ዲን ይንዳሉ። ምን ሲሉ ከተቀመጡበት ብድግ ይላሉ። ምን ሊያረጉ ስትል አላያችሁም? ይሄ ፒያሳ ያለው በኒ መስጂድ ምናምን የሚሉት መርሃባ ነቢ መርሃባ ሚል አልሰማችሁም? በአገሪቱ ላይ ለምን ይቆማሉ ስትሉ እነሱ ምን ይላሉ? እሳቸው ስለመጡ ለእሳቸው ነው የምንቆምላቸው ይላሉ። ይሁ ከእስልምና ሲወጡ እኛ እንደ ቀልድ የምናየው ጉዳይ ከእስልምና ያስወጣል። እንዴት ነው ከእስልምና የሚያስወጣው ከተቀመጡበት በመነሳታቸው ካላችሁኝ፣ የነቢዩን ሐዲስ ያስተባበለ ሰው ከእስልምና ይወጣል አይወጣም? ይወጣል አይወጣም? ይወጣል። ማስረጃ ምን አሉ እሳቸው? የመጀመሪያ የውመል ቂያማ ቀብሬ ተቀስቅሶልኝ መውጣው እኔ ነኝ አሉ። መቼ? የውመል ቂያማ እንጂ ሐሙስ ማታ ወራቤም ሲጠሩ ጎንደርም ሲጠሩ አዲስ አበባም ሲጠሩ እሳቸው አይመጡም። ደፋሮቹ መውሊድ አክባሪዎች ምን ይላሉ? እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ ይላሉ። የት? እዚህ ማለት ነው። ከነ አስሃባዎቹ ከነ አቡበክር ከነ ዑመር ከሌሎቹም ጭምር ምን ያደርጋሉ ይላሉ? ነቢ ይመጣሉ ይላሉ። እሺ ምንድነው የሚፈልጉት ነብዩ ሲመጡ? አይመጡም አይደለ? ምንድነው የሚፈልጉት ስትል እነዚህ ሰዎች ምን ይላሉ? መውሊድ የሚወጣው ይላሉ። ይሄም በመንዙማቸው ላይ ነው። ያንቱ መምጣት እንጂ ላሽከሮት ጉዳይ።
አማርኛ ነው ላብራራው። መውሊድ እኮ የምናወጣው ያንቱ መምጣት እኮ የሚፈለገው ያሽከሮትን ጉዳይ እንዲጨርሱ ነው። ከእስልምና ያስወጣል አያስወጣም? እኛ የማን አሽከሮች ነን? አሽከር ማለት ባሪያ ማለት ነው። አብደላህ ሲባል አብድራህማን፣ አብድራሂም፣ አብድረዛቅ፣ አብዱልገፋር ሲባል ከሰማ ምን ማለት እንደሆነ ትርጉሙን ልንገርህ። አብደላህ ማለት የአላህ ባሪያ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከስሞች ሁሉ በላጭ አብደላህና አብዱራህማን ነው አሉ። የአላህ ባሪያዎች እንጂ እኛ የእሳቸው ባሪያ አይደለንም። እሳቸው ራሱ የአላህ ባሪያ ናቸው አይደለም? ናቸው። ስለዚህ ከባርነት አንስተ ከፍ ስታደርጋቸው ከእስልምና ወጥተሃል። አልወደድካቸውም የሚገባህን ውዴታ። ነሷራዎች ዒሳን ወደድነው ብለው ከቀጥተኛው ሃይማኖት ወጥተው እሳት እንደገቡት ቅድም በነገርኳችሁ ሐዲስ ስሙ ሙስሊም ቢሆን እድሜ ልኩን ነጭ ኮፍያ ቢለብስ፣ ጀለብያ ቢለብስ፣ ቢሰግድ፣ ቢጾም፣ ሐጅ ቢያረግ፣ ጂሃድ ቢያረግ የእሳት ነው። ለምን? መሰረቱን አላስተካከለማ። አላህ ፊት ቀርቦ ማንን ነበር ስታመልክ የነበረው ሲባል አምልኮውን ቆርሶ ለነብዩ ሰጥቷል አልሰጠም? ሰጥቷል። ኑ እኔ አሽከሮት ነኝ ጉዳዬን ፈጽሙ የሚል ሰው አላህን ትቶ ያ በቀን በሌሊት ማይተኛው ማያንቀላፋው ማይደክመው ጉዳይ ፈጻሚው ሁሉም በማድረግ ላይ ቻይ የሆነውን ትቶ ወደ ፍጡር ሲሄድ ያው ነብዩ ሰለላሁ ዐለይሂ ወሰለም ተቀብረዋል አልተቀበሩ? የት ተቀብረዋል? በል መዲና ተቀብረዋል። ማን ቤት? አይሻ ቤት። ዒሳ ተቀብሯል እንዴ? አልተቀበረም። ሁለተኛ ሰማይ ላይ ነው ያለው። ዒሳን ማምለክ ሐራም ከሆነ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማምለክ ይበልጥ ሐራም ነው። ለምን? በሕይወት እያለ ሁለተኛ ሰማይ ሆኖ ገና ተመልሶ ሊመጣ ነገር ግን ፍጡር ነው። ሊመለክ የሚገባው ማን ነው? አላሁ ኻሊቁ ኩል ሸይ፣ ሁሉም ፈጣሪ የሆነው አላህ ነው።